አሹ ምንድን ነው ያደረግከው?
እናንተ እትዬ ነበሩ
እንዴ? አሹ ያማል እንዴ? ምን እያደረግክ ነው እንዴ?
እማዬ፣ እናቴ፣
ማሚ፣
አሹ ምን ሆነ እንደዚህ ያደረግከው? ምን ሆነሃል?
ይቅር በሉኝ። እኔ እርሶ እንደሆኑ አላወቅኩም ነበር። ፍቅርና ቲና ናቸው ያሳቱኝ። ይቅር በሉኝ እትዬ።
አሹ ተነስ። ሰው በር ሲያንኳኳ እንደዚህ ማድረግ ምን ያለው ነገር ነው? ተነስ በል አሁን።
አንተ የተረገምክ እናቴ ልትገላት ነበር። አሁኑኑ ከዚህ ሂድ።
ፍቅር፣ እሱን ታዩና እኔን ደግፈሽ ያስገብኝ። ከአንተ ጋር አልጨረስኩም፣ በኋላ እንነጋገራለን። እኔ ልጅ
አጉል እንደተጨነቀ ሰው አታስመስይ ፍቅር። አንቺ አይደለሽ እንዴ ከቲና ጋር ተመሳጥረሽ አሹ እንደዚህ እንዲያደርግና ማሚ እንደዚህ እንድትሆን ያደረግሽው? ግን አንቺ ምን አይነት ክፉ ሰው ነሽ? እንዴት እናትሽ ላይ እንደዚህ ትጨክኛለሽ? ሩታ አፍሽ እንዳመጣልሽ ዝም ብለሽ አትለፍልፊ እሺ?
ማሚ እንዴት ነሽ? ደህና ነሽ አይደል? ይሄ የተረገመ ዘበኛ ምን እንዳደረገ አየሽው? ማሚ ግን አንቺ እሱ እዚህ ቤት እንዲገባ ትፈቅጂለታለሽ። ልክ አላደረግሽም።
እናንተ አስመሳዮች!
እንዴ ምን እየሆንሽ ነው? ምን እያደረግሽ ነው? ይልቅ አርፈሽ ቁጭ በይ።
አንቺ ግን እንዴት ማሚ ላይ እንደዚህ ታደርጊያለሽ?
ምንድን ነው እሱ ሩታ?
ማሚ ቲናና ፍቅር ናቸው ሰው እየተከተላቸው እንደሆነ ለአሹ ተናግረው እንደዚህ ያደረጉት።
ምን?
እማዬ በፍጹም እየዋሸች ነው። እኔ እናቴ ላይ እንዴት እንደዛ ያደርጋለሁ?
ማሚ እኔ አሹን ምንም ነገር አላልኩትም። ደግሞ አንቺ መምጣትሽን ሳይ ሂድና በር ክፈት ነው ያልኩት።
እማዬ እዚህ እንደመጣች ታውቂ ነበር
እንዴ? እኔ መቼ ሄደህ ተማታ አልኩት። ማሚ እየመጣች ነው በሩን ክፈት ነው ያልኩት።
አንቺ የተረገምሽ! እማዬ እዚህ እየመጣች እንደሆነ እያወቅሽ እንዴት እንደዚህ ታደርጊያለሽ?
እንዴ እኔ ምን አደረግኩኝ? ሂድና ተማታ አላልኩትም፣ በር ክፈት ነው ያልኩት እንጂ።
አንቺ የተረገምሽ! እማዬ እዚህ እየመጣች እንደነበር ታውቂ ነበር?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛው አደይ ክፍል 123 ይዤላችሁ ቀርቤያለሁኝ ማለት ነው። የፍቅርና የቴና ሴራ እንግዲህ መጨረሻው የፍቅር እናት ላይ አደጋ ላይ ደርሳለች ማለት ነው። ቴና ማሜ እኔ ምንም ነገር አላደረኩም የፍቅር ሴራ ነው እያለች እንግዲህ የፍቅር እናትም በቃ ማናችሁን መስማት አልፈልግም ከዚህ ቤት ውጡልኝ ያለች ቴናና ሩታን ትቶ ይወጣሉ። ፍቅርን እናቷ አጠገብ ቁጭ ትላለች ማለት ነው። ዳይመንድና ሩታን እንግዲህ እዚህ ቁጭ ብሎ ነበረ። እዚህ ቁጭ ብዬ ምን አደርጋለሁ? ቤት ብሄድ ይሻላል። ሮሚ ትንሽ ቁጭ በይ። እንግዲህ ዳይመንድን የፍቅር ነገር ስለ ፍቅር ሊነግራት ነበረ እንግዲህ ማለቴ እያለ እንግዲህ ስለ ፍቅር እንደሚያፈቅራት ሊነግር ሲል እንግዲህ ዳይመንድ ይመጣና የፍቅር መቀስ ይሆንባቸዋል። እሺ ምን ልትሆን ነው በአሁን ሰዓት ያመጣኸው? እኔ ለራሴ ተጨንቄ አንተ ወፍ ትለኛለህ? አዎ ወፍ። እንግዲህ መጀመሪያ ቀደም ብለህ አትመጣም ነበር እንዴ? አሁን ለምንድን ነው የምትመጣው? እሺ ምን ሆነሃል? ችግር አለ እንዴ? ዳይመንድ ምንድነው? ቅምጥል ናት። ከሷ ውጪ ምን አስቸግሮኝ ነው? እኔ አላቅልህም። በቃ በእናትህ ክሮም የሆነ ነገር በይው እስኪ። እኔ አላቅም ግን እኮ እያለች የቅምጥል ልብ ከመደቀን ከአሁን በኋላ በጣም ከባድ ነው እያለች ቢሆንም እውነቱን አውቃ ቢሆን የተሻለ ይመስላል። ሰማህ አይደለም? ምንም ያስጨንቅ ነገር የለም። በቃ እሱ ከመጣ እኔ ቤት ብሄድ ይሻላል፣ ደህና ዋሉ እያለችም እንግዲህ ሮማን እንግዲህ ወደ ቤቷን ትሄዳለች። ስታናድድ አንተ ኪንጎ እንኳን ከመጣ ትንሽ አትቆይም እንዴ? ምን አይነት ሰው ነክ ታስጠላለክ። ምን ነው ረበሽኩህ እንዴ? አዲስ ነገር አለ እያበሳሰልኩ እንዴ? ከች ትላለህ፣ ሙዳችን ትጠልቧለህ። አይ ኪንጎ ምን ላድርግ እኔ ሲጨንቀኝ ነው። ባቡሬን አናግረዋለሁ ብላ አልሄድክም ነበር እና ብሄድስ ቅድምን አስደብሪያታለሁ ብሄድ ከሱ ጋር ጭቅጭቅ ሆነብኝ። ሲጀመር አንተ ሲነገርክ መች ትሰማለህ? በራስህ ጊዜ ችግር ፈተህ ራስህ ችግር ውስጥ ትገባለህ እንዴ? በቃ እሷንም ተዋት እንግዲህ እያለው ዳይመንድን የኪንጎ ይመክረዋል ማለት ነው። ነው ወይስ ፎንቃ ይዞክ ነው? የምን ፎንቃ እኔ እያለ እንግዲህ ተባተባ ይገኛል። እና ምን ያደናብረሃል እያለ እንግዲህ ተደናበርኩ እንዴ? ኧረ ኪንጎ ዛሬማ በጣም ጨምረካል። ተወኝ በቃ አንተ ትረዳኛለህ ብዬ ስመጣ ሙት ይዝብኛለህ። ከዛ ብድግ እያለ ወዴት ነው? ምን ያጣድፍሃል? እኔ ልረዳህ እየሞከርኩ ነው። ምንድነው አንተ እንደዚህ የሚያንጨረጭርህ? እኔ ማንም ሰው ምንም አያደርግልኝም እንዳትከተለኝ እያለው ደግሞ ይሄ ምን ማለት ነው አንተ ኪንጎ እያለው እንግዲህ ያመዋል እንዴ ይሄ ልጅ እያለ እንግዲህ ተከትሎታል ማለት ነው። አደይን ምን ያሰብሽ ነው? ወደ ስራ ላስብ ወይስ ወዴት ልሂድ? እስኪ ምን ትመክረኛለሽ? ስራ እስከምንጀምር ድረስ ብትመለሽ ጥሩ ይመስለኛል።
እዛ ለመሄድ ካልፈለሽ ከኔ ጋር መቀመጥ ከፈለሽ መቆየት ትችያለሽ ትላታለች ለምለም። እሱማ ልክ ነሽ፣ አንዳንዴ ሁሉም ነገር ግራ ያጋባል። እኔ ምናልባት ሰው ቤት ብገባ እንደለመድኩት ያህሉልኝ ብዬ ፈራሁኝ። አዎ እሱማ ያስፈራል። ግን አዳይ ከዴቭ ጋር ያለው ነገር ምን ማድረግ ወሰንሽ? ማለቴ እትዬ መስማታቸው አይቀርም ብዬ ነው። እሱም አለለካ እትዬ እንደሚፈቅዱ አይመስለኝም። የዴቭ እናትና አባት በፍጹም አይፈቱም። እሱ እኮ ያንቺ ፍላጎት ነው። ማንም ምንም ቢል ሊያስጨንቅሽ አይገባም። ያለ ምንም ግፍ ዴቭን ከተቀበልሽው እንግዲህ እሱማ ተቀብዬዋለሁ። ለሊ ግን ዴቭ የኔ ያለው ነገር እንግዲህ ድንገት እነሱ ባሉት ነገር ተስማምቶ እንዳይሄድ በጣም እፈራለሁ። ለምሊ ዴቭ እንዴት እንደዚህ ያደርጋል? እስካሁን እኮ አብረሽ የቆየው አንቺ ብሎ አይደለም እንዴ? ግን እኮ ቢሆንም ብዙ አትተማመኝ ትላታለች። ግን እንደዚህ ስልሽ ብዙም አትፍሪ፣ እንዴት ትጠራጠሪም ደግሞ አልፈልግም። የኔና የኤላ ጉዳይ በእናንተ ላይ ተጽዕኖ ሊፈጥር አልፈልግም ትላለች። እንግዲህ ባቡ በር ተንኳኩቶ ነበረ። ባቡሬ መጣ መሰለኝ እያለች በሩ ሲኳኳ ዴቭ ሆኗል ማለት ነው። እሺ የኔ ውዶች እያለ እንግዲህ አደይም ዴቭ እያለችው እንዴት መጣክ ትለዋለች ማለት ነው። እንዴት መጣክ ትለኛለሽ እንዴ? መጣኳ እንዴ አንቺ ፍለጋ ነዋ የመጣሁት ይላታል ማለት ነው። እንግዲህ ዴቭ ለአዳይን ማለት ነው። እንግዲህ ከዛም በኋላ ሁሉም ንጉሱም ቁጭ በል ተብሎ እሱም ቁጭ እያለ አይን አይኑን እያየች ትያለች ማለት ነው። ምነው ስለመጣሁ ደስ አላለሽም እንዴ? አይ እንደዛ ማለቴ ሳይሆን እና እንዴት ነው ነይ እስኪ ቀፊኝ እያላትም አዳይም እንግዲህ ዴቭን ተቃቅፈዋል ማለት ነው። ለምን እንደመጣሁ ግን ገምቺ። እኔ እንጃ ለምን እንደመጣህ አላውቅም። በጣም ናፍቀሽኝ ነው። እንኳን መጣክ ዴቭ ለምለም ትለዋለች። አዳይ በጣም ዘና አንተ አትጨነቅ ለዓለም በጣም ይቅርታ ያው ሰላም አላልኩሽም። አደይ እያየህ እንግዲህ አይነት ታውሮ እኔ ቤት በኩል ይታየኝ ነው። በቃ እናንተ ተጫወቱ፣ እኔ ባቡሬ ፈለግ ፈለግ አድርጌ ልምጣ እያለች ለምለምን አውቃ ቤት ትለቅላቸዋለች ማለት ነው። አደይና ዴቭ እንግዲህ በለምለም ቤት አብሮ ቁጭ ብላሉ። ቅምጥል ሰክራ ነበረ። የኪንጎ አንድ በጥፊ ትለዋለች። አንተ እኔ እንደማልፈልገኝ ነው እንዴ የምታወራው? እኔ አልፈልጋትም ትላታለህ እንዴ? ይቅርታ እባክህ ወደዛ ሂድ። ልቤን ሰባብረህ ውጪ ካደረከኝ በኋላ ትንሽ ይቅርታ ስትል አይደብርም? ታዲያ ምን ላድርግ? እባክህ ወደዛ ዘንበል። ሲጀመር እኔ አፍቅረኝ ብዬሃለሁ እወድሻለሁ ብለኝ ከዋሸኝ በኋላ ቆይ አንተ እኔ እንዴት እንደዚህ ታደርጋኛለህ? አንቺ በቃ ይቅርታ ካልኩሽ ከይቅርታ በላይ ምን አለ? በይቅርታማ አልፈታህም፣ ዋጋህ ነው የምሰጣህ። ያቺ ማደይም አለቃትም፣ እሷንም ዋጋዋ ነው የምሰጣት። በስካር ቀርቧን እያወራች ትገኛለች። እሷ ምን አደረገች? ልብህ የዘረፈች እኮ እሷ አይደለም እና መልሽ ልትያት ነው። ከዛም በኋላ ልትመታው ስትል እንግዲህ ባቡሬ ሲመጣ እባክህ እቺ ልጅ የሆነ ነገር አድርግልኝ፣ አንተም ደግሞ ምን አባትህ ታጨማልቀዋለህ እያለ እንግዲህ ሁለቱም እየተጣሉ ይገኛሉ ማለት ነው። እንግዲህ አንቺ ማታብዡ ነይ እንሂድ ባርች፣ አንተ አይመለከትህም፣ ዘወር በል ወደዚህ። አንቺ እኔ እኮ ባቡሬ ነኝ እና ሆንክ እንደሆነስ ቆይ እንዴት ነው የተናናቅ ነው? እንኳንም ተናናቅን። ቆይ አንተ አይታወቅህም እንዴ? ቅድም በቃ ሻተጪስ ስትለኝ እሺ ብዬ መጣ። አሁን ደግሞ የባሰ ልብን የውስጥ ልናገርበት ለምን ነው ማትተወኝ? እና እንዴት ልሽ ሁሉ ላይ ነው የምትወጪው? አው አንተን አይመለከትህም፣ አንተ ና ወደዚህ እያለች እንግዲህ የኪንጎን እያሰቃየችው ትገኛለች ማለት ነው። ቅምጥል ማለት ነው። ሲጀመር ወንዶች ስትባሉ ሁላችሁም አንድ አይነት ናችሁ። ምንም የምትረቡ ነገር የለም። ባቡሬ ገላገልከኝ። የውልህ ይሄ ነገር ቢደገም ሁለተኛ ቅምጥል ብታስቀይማት እኔ መጥቼ ነው መመታ እያለ ባቡሬ የኪንጎ ያስጠነቀቀው ይገኛል ማለት ነው። የፍቅር እናትም ፍቅር እናቴ በጣም አሞኛል፣ እስኪ የራስ ምታት መድኃኒት አምጪልኝ፣ በዛም ይሄ ልብስ ልቀይር ወደዛ እሺ ማምዬ ትላለች ፍቅርም ማለት ነው። አሸናፊና እንግዲህ ሮታ ሲመጡ አንተ እዚህ ምን ትሰራለህ? አሁን ነው ውጣ። ፍቅር ወዬ ማዬ እነሱ ትተሽ የተባልሽውን ይዘሽ ነይ እሺ እያለች እሷንም ትወጣለች ማለት ነው። እንግዲህ አሹንም ለፍቅር እናትን በጣም ይቅርታ ጠይቀዋል። መና ቁጭ በል እያለችው እግራቸው ስር ወድቆ በጣም ይቅርታ እነሱ ስላደረጉኝ ነገር ነው ፍቅርና ቲና እንግዲህ እንደዛ አድርግ ስላሉኝ ነው ያደረኩት ነገር በጣም ጥሩ ነገር አይደለም። ሳታይ መወሰንህን እኔም ጎድቶኛል። አልፎ አልፎ ነገር እንደዚህ ይፈጠራል። ሳታይ አትወስን። ከታዘዝክ ደግሞ ምን ታደርጋለህ ልጄ? ስለተረዱኝ እትዬ አመሰግናለሁ። አሁን እንዴት ኖት? ደህና ነኝ እትዬ፣ ትንሽ ራስ ምታት ነው እንጂ በጣም ደህና ነኝ። እሺ እትዬ። ማሚ አሹ በጣም ተጸጽተዋል። ወደዚህ መቶ ይቅርታ ሊጠይቅሽ ፈልጎ በጣም ተጨንቆ ነበረ። ምንም አትጨነቁ ልጆቼ፣ አንተና አዳይ ያደረኩት ነገር የኔ አይበልጥም ብለህ ነው።
እሱ ሌላ ይሄ ሌላ። እትዬ እናቴን አስቶኝ ነው። ከአሁን በኋላ አንድም ነገር ቆሞ ብዬ ሳላስብ ውሳኔ አልወስንም ይላል አሹ። እሺ አሹ አንተ አትጨነቅ፣ ወደ ስራህን ተመለስ። እሺ እትዬ እያለ ግን አዳይ እንዴት አልመጣችም እያለ በቃ አሻፈረኝ አለች እንዴ? አይ እሷ ትንሽ ጊዜ ትፈልጋለች። አሹ ለሊቤት ተመችቶታል ማለት ነው። ቢሆን ነው እንጂ ያለ ስራ እንዴት ይመቻል ብለሻል ሩታ። ሌላ አማራጭ ካገኘች እሰየው ነው፣ ካልሆነ ወደዚህም ከመጣች እንቀበላታለን። የተሻለ ነገር ካገኘች እኔም ደስ ይለኛል። ከሆነ ጥሩ ነው። ዴቭን ተከትሎ ጉዳይ እንዳያደረገን እንጂ ዴቭ ደግሞ ከእሷ ጋር ለምንድን ነው የሚወጣው? ምን ማለት ነው ሩታ? ማለቴ ያው ነገር አዳይን እያለች አዳይ ከዚህ ቤት መውጣቷ። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁ። የሀገራችንም የመጣብንን በላ አላህ እንግዲህ ያንሳልን ማለት ነው። ይህንን ቪዲዮ ከወደዳችሁት እንግዲህ የደወል ምልክቷን በማጥቆር ቤተሰብ ትሆኑ በአክብሮት በትህትና።